ጎበዝ፣ ህይወት በሁሉም አቅጣጫ ውጣ ውረድ አላት። በሃይማኖት፣ በማህበራዊ፣ በኢኮኖሚ፣ በፖለቲካ፣ በብዙ ነገር ላይ። ከምንም ከምንም ግን በሰውነታችንና በገዛ ስሜታችን ላይ የሚፈጠሩ ነገሮች እጅግ በጣም ከባድ ናቸው። አንዳንዶች ሚስጥራቸውን በውስጣቸው ይይዙና ወደ አደባባይ ማውጣት ያቅታቸውና ተቸግረው በህይወት እስከ መሞት፣ በህይወት እስከ ማለፍ ድረስ ዋጋ ይከፍላሉ። በተለይ ዛሬ አንድ ልጅ ምን ብሎ text እንዳደረገ ታውቃለህ? እንደዚህ ነው ያለው። ስሙ። ተስፍሽ እንዴት ነህ? ደህና ነህ ወይ? ይህንን ሚስጥሬን ስነግርህ በጣም እያፈርኩ ነው። ቢሆንም ግን ተስፍሽ ለአንተ ከመናገር ውጭ አማራጭ ያለኝ ስላልመሰለኝ ነው። በህይወቴ ብዙ ያሳለፍኩ ልጅ ነኝ። አሁን ላይ ግን የማልወጣው ነገር ውስጥ ገብቻለሁ። እሱም ሳላውቀው የ porn ፊልሞች በማየት ወይንም ደግሞ የነዚህ የጾታዊ ፊልሞች በማየት ሱስ ተጠምጃለሁ። ባዶነት ይሰማኛል። አንዳንዴ ራሴን እስከ ማጥፋት ድረስ ይሰማኛል። ሱሱን ለማቆም ፈጽሞ አልቻልኩም። ይሄን ነገር ለማድረግ ምን ማድረግ አለብኝ? ከቻልክ አንተ፣ ካልሆነ ባለሙያ አማክርልኝ። በግብረ ስጋ ግንኙነት ፊልሞች በማየት ሱስ የተጠመድኩ ወንድምህ የሚል ነው ጥያቄው። የዚህ ልጅ ችግር ነበረ ለዶክተር አማኑኤል ይዤ የቀረብኩትኝ። ዶክተር አማኑኤል እስከምገረም ድረስ አፌን አስከፍቶ እንደዚህ አይነት ማብራሪያዎችን ሰጥቷል። ምን እንዳለ ታውቃለህ? ዶክተር አማኑኤል እንደዚህ ነው ያለው። ስማው።
በዚህ በ porn addiction የሚጠቁ ወንድሞች እህቶች በምታይበት ጊዜ የፍላጎት መወሰንም በብዛት አብረህ ታያለህ። ምን ማለት ነው? Like ከዚህ ከአንድ ድርጊት ውጪ ሌሎች ነገሮች ላይ ያላቸው ፍላጎት ከጊዜ ወደ ጊዜ እየቀነሰ እየቀነሰ እየቀነሰ፣ even ከሌሎች ሰዎች ጋር ሆኖ ጊዜ ማሳለፍ፣ ከሌሎች ሰዎች ጋር ሆኖ መጫወት፣ መደባለቅ በጣም የሚደብራቸው፣ የሚከብዳቸው፣ ይልቁንም በቤታቸው ውስጥ ክፍላቸው ውስጥ ብቻ ራሳቸውን ደብቀው በአንድ ፍላጎት መመልከት ከሆነ ያንን የጾታ ግንኙነት የሚያሳይ ቪዲዮ መመልከት፣ በቃ እሱ ላይ ብቻ የሚያተኩር፣ ሌሎች ፍላጎታቸውን የሚቀንስ ይሆናል ማለት ነው። አሁንም ሌላውን ህይወታቸውን በሙሉ እየወረሰው እየወረሰው ሲመጣ ይሄም ወደ ሱስ እየሄደ መሆኑን ያሳያል።
ተመልከት፣ ከባለሙያ ጋር ስታወራ ልብህም ነፍስህም ሁሉም ነገር ያርፋል። ምክንያቱም ባለሙያ ሁልጊዜ ባለሙያ ነው። ብዙ ጊዜ በተለያየ ነገር የምትቸገሩ ኢትዮጵያንም ኤርትራውያንም አሁንም ችግር ካለባችሁ ከዚህ ቪዲዮ ስር በ comment አስቀምጡ። ከዶክተር አማኑኤል ጋር ነገሩን እየፈተፈትን ወደ አደባባይ እናወጣለን። ብዙ ሰዎች ተቸግረዋል። ብዙ ሰዎች ታመዋል። ብዙ ሰዎች ራሳቸውን suicide እስከ ማድረግ ደርሰዋል። ነገር ግን ከዚህ በኋላ እንደዛ ብሎ ነገር የለም። ከዶክተር አማኑኤል ጋር በየ15 ቀኑ፣ በየወሩም፣ አንዳንዴም በየቀኑም ሊሆን ይችላል ችግሮቻችሁን ይዘን እንመጣለን። መፍትሄ የሚገባቸውን መፍትሄ እንሰጣለን። የምክር አገልግሎትንም በ direct ዶክተር አማኑኤል እንድታገኙት አደርጋለሁ። ከስር በ comment ጻፉ። አድራሻውን ማግኘት ትችላላችሁ። YouTube channel ኡም አለ፣ page ም አላቸው። Follow አድርጓቸው። የእውነት በገንዘብ የማይተመንን እውቀት በነፃ እንዲህ ታገኛላችሁ። ወደሚቀጥለው ፕሮግራም ቀጥታ ወስዳችኋለሁ። የወንድማችን ጥያቄ መጀመሪያ ላይ የሰማችሁት መልሱ ምን ይመስላል? በዚህ የምትቸገሩ ኢትዮጵያንም ኤርትራውያንም በመላው ዓለም ያላችሁ ስሙት፣ ትጠቀማላችሁ። የሚጎልባችሁ አንዳችም ነገር የለም። የምታጡት ግን ብዙ ነገር አለ። Thank you so much። ወደ ዝግጅቱ። በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን ይኸው ተመልሼ መጥቻለሁ። ስለ ዶክተር አማኑኤል መጀመሪያ ላይ እንደነገርኳችሁ ነው። እንግዲህ ዶክተር አማኑኤል መስመር ላይ አለ። ዶክተር አማኑኤል በሳይኮሎጂ በብዙ ጊዜ እኔንም ብዙዎችን የሚያገለግል ነው። ብዙ ስራዎችን የሚያቀርበው ከዚህ ከ background የምትመለከቱት በደውል ቲዩብ ላይ ነው። በደውል ቲዩብ ላይ በርካታ ከልጆች አስተዳደግ፣ ከጋብቻ፣ ከፍቅረኞች በጣም የተለያዩ ሳይኮሎጂ ጥያቄዎችን በዚህኛው በደውል ዩቱብ ቻናሉ ያቀርባል። ከኔ ጋም ደግሞ በየ15 ቀኑ እንደዚሁም አንዳንዴ በወርም አንዳንዴ ደግሞ እንደ ጥያቄዎቹ አመጣጥ በጣም ወሳኝ የሚባሉ ጥያቄዎችን ከዶክተር አማኑኤል ጋር እናቀርብላችኋለን ማለት ነው። ዛሬም በጣም ለየት ያለ ብዙዎቻችንን የሚመለከት ጥያቄ ለዶክተር አማኑኤል አቀርብለታለሁ። ከዛ በፊት ግን ዶክተር አማኑኤል ራሱን ያስተዋውቅልናል። ጤና ይስጥልኝ።
ጤና ይስጥልኝ ተስፍሽ፣ እንዴት ዋልክ? እንዴት ሰነበትክ?
እንደምን ዋልክ ዶክተር? ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን በጣም ደህና ነኝ። እኔ በእርግጥ አውቃለሁ፣ ብዙ ፕሮግራሞች በተከታታይ አብረን ሰርተናል።
እንደው ለመጀመሪያ ጊዜ ወደ አንተም ወደ YouTube ቻናልህ ወደ ደውልም ለሚመጡ ሰዎችና እንደዚሁም እኔ ጋር ለመጀመሪያ ጊዜ ለሚያዩ እስቲ ራስህን አስተዋውቅልኝ።
ዶክተር አማኑኤል እባላለሁኝ። ተስፍሽ አንተም ገልጸኸዋል። የደውል ቲዩብ ከመሰረቱት ከሶስት ሰዎች አንዱ ነኝ። በዋነኛነት የምሰራው እዚህ ቴነሲ ውስጥ የሚገኝ Austin Peay State University ውስጥ በተባባሪ ፕሮፌሰርነት ነው የማገለግለው። በጎን ደግሞ እንግዲህ ማህበረሰቡን ለመርዳት የሚያግዙ ስራዎችን እንደዚሁ ከባልደረቦቼ ጋር በመሆን እሰራለሁኝ። ተስፍሽ ስለዚህ እድል በጣም ነው የማመሰግነው።
እኔም በጣም እጅግ በጣም አድርጌ ነው የማመሰግነው ዶክተር። እንግዲህ ያው ማህበረሰባችንን በገንዘብ እንኳን እንገምተው ቢባል በገንዘብ የማይገመት እውቀቶችን በ YouTube channel ላይ ብዙ ነገሮችን እያካፈልክ ትገኛለህ። እኔም ብዙዎችን አይቻለሁ፣ ብዙዎችም ተጠቅመዋል። ይሄ ብቻ ሳይቀር እንኳን እኔ እንኳን በግል የማውቃቸውን ሰዎች ወደ አንተ እያመጣው ብዙዎችን ረድተህልኛል፣ አግዘህልኛል። በዚህም እጅግ አድርጌ ላመሰግንህ እወዳለሁ።
እኔም ተስፍሽ በጣም ነው የማመሰግነው። አንተም ለማህበረሰቡ የምትሰራቸውን፣ ለእኛው community፣ ለአበሻ community በአጠቃላይ የምትሰራቸውን ስራዎች በጣም በንቃት ነው የምከታተለው። በዚህ አጋጣሚ ለማመስገን እወዳለሁኝ ለምትሰራቸው ስራዎች። ወደፊትም አብረን ተባብረን ብዙ ነገሮች እንደምንሰራ ተስፋ አድርጋለሁ።
በጣም thank you so much። እንግዲህ የዛሬው ጥያቄ በ message በውስጥ የተላከልኝ ነው። ምንድን ነው? ሙሉን እስቲ ጥያቄዋን እኔ ላንብበው፣ ያንተ የጥያቄውን መንፈስ ትይዝልኛለህ። ምንድን ነው የሚለው? ተስፍሽ እንዴት ነህ? ደህና ነህ ወይ? ይህንን ሚስጥሬን ስነግርህ በጣም እያፈርኩ ነው። ቢሆንም ግን ተስፍሽ ለአንተ ከመናገር ውጭ አማራጭ ያለኝ ስላልመሰለኝ ነው። በህይወቴ ብዙ ያሳለፍኩ ልጅ ነኝ። አሁን ላይ ግን የማልወጣው ነገር ውስጥ ገብቻለሁ። እሱም ሳላውቀው የ porn ፊልሞች በማየት ወይንም ደግሞ የነዚህ የጾታዊ ፊልሞች በማየት ሱስ ተጠምጃለሁ። ባዶነት ይሰማኛል። አንዳንዴ ራሴን እስከ ማጥፋት ድረስ ይሰማኛል። ሱሱን ለማቆም ፈጽሞ አልቻልኩም። ይሄን ነገር ለማድረግ ምን ማድረግ አለብኝ? ከቻልክ አንተ፣ ካልሆነ ባለሙያ አማክርልኝ። በግብረ ስጋ ግንኙነት ፊልሞች በማየት ሱስ የተጠመድኩ ወንድምህ የሚል ነው ጥያቄው። እንግዲህ እስቲ በዚህ ላይ ጥያቄውን ሰምተኸኛል። እንደው ሙያዊ ምክር፣ ሌሎችም ምናልባት በዚህ ውስጥ የሚኖሩ ብዙ ኢትዮጵያውያንም ኤርትራውያኖችም ሀበሾች ሊኖሩ ስለሚችል እንደው ይህንን ጥያቄ ሰምተኸኛልና ከብዙ angle እንደው ማብራሪያ ብትሰጠኝ ዶክተር።
መልካም ተስፍሽ፣ በጣም ነው የማመሰግነው። አድማጫችንም ላይ ያቀረበውን ጥያቄ በጣም በጣም አመሰግናለሁ። እንግዲህ ይሄ የመጀመሪያው ደረጃ ነው አይደል? ችግር ሲኖር ችግር አለ ብሎ በውስጥ ይዞ መቆየት አለ። ከዛ የተሻለው ደግሞ ችግር በሚኖርበት ጊዜ መፍትሄ ሊያገኝ የሚችልባቸውን resource ኦች መፈለግ፣ ሰዎችንም መጠየቅ፣ ባለሙያዎችንም ማማከር፣ ድጋፍ መጠየቅ፣ ድጋፍ መፈለግ ማለት ነው። እና ይሄ አድማጫችን I think መጀመሪያ ችግሩን ወደ አንተ ስላመጣው እኔ የመፍትሄውን ግማሽ ሄዷል ብዬ አስባለሁኝ። የተካፈለ ችግር ግማሹ ተፈቷል አይደል የሚባለው እዚህ ሀገር ተስፍሽ? እና ግማሽ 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 percent ኡን ወደ መፍትሄ እንደመጣ አድርጌ ነው የማስበው። ስለዚህ እስቲ ለተመልካቾቻችንም ለአድማጮቻችንም ከዚህ ከጾታዊ ፊልሞች ጋራ ግንኙነቶች ጋራ የተያያዘው ችግር ወይንም porn addiction ብለህ የጠራኸው መጀመሪያ ላይ ምንድን ነው የሚለውን በተወሰነ መልኩ ለመጥቀስ እንሞክርና ከዛ ደግሞ ወደ አድማጫችን እንመለሳለን ተስፍሽ። ስለዚህ አሁን አሁን ጥናቶችንም እያየሁኝ ነበር። Really ኢትዮጵያ ውስጥ ያሉ፣ ኢትዮጵያን ብቻ አይደለም፣ I think በብዙ ዓለም ላይ ይሄ የጾታዊ የሆኑ ግንኙነትን የመመልከት ተደራሽነቱም በጣም እየደረሰ ስለመጣ፣ ብዙ ሰዎች ጋርም እየደረሰ ስለመጣ፣ በስልካቸውም ሰዎች በቀላሉ ማየት እየቻሉት ስለቻሉ፣ ድሮ ድሮ እንደሚደረገው አንድ ሰው ቤት 50 60 ሰው ሆነው ብር ከፍለው አይደለም። አሁን ቀጥታ ቤታቸው ተመቻችተው ባሉበት ቦታ ሁሉ ማየት ስለሚችሉ ተደራሽነቱ፣ አቅሙም የሰዎችም የመክፈል አቅሙ ስልክ ላይ ያለው ነገር ከፍ ስላለ፣ ማንነትን ደግሞ የመደበቅ ባህሪው አሁን I think ይሄ የ porn addiction ን የመጨመር ሁኔታዎችን እያሳየን ያለው፣ even ኢትዮጵያ ውስጥም አንዳንድ ያደረግኳቸው ዳሰሳዎች እና ያነበብኳቸው ጥናቶች እንደሚያሳዩ ከጊዜ ወደ ጊዜ እየጨመረ እንደመጣ ነው። Especially ወጣቱ ላይ በብዛት ተንሰራፍቶ እንደሚታይ ነው በተወሰነ መልኩ ለ background ያህል የተመለከትኩት። እንግዲህ ይሄ ምንድን ነው really? መቼ ነው አልፎ አልፎ ማየት ነው በተወሰነ ርቀቶች መመልከትና ሱስ የሚለውን ነገር የሚለየው ምንድን ነው የሚለውን በተወሰነ መልኩ ለመግለጽ ልሞክር ተስፍሼ። እንግዲህ I think ወደ ሱስ ሄዷል የምንለው በመጀመሪያ ደረጃ አንድን ድርጊት ለመቀነስ እየፈለግን፣ ለማቆም እየሞከርን ግን ደግሞ አለመቻል፣ አሁን በቃ ካሁን በኋላ አላደርገውም፣ ካሁን በኋላ ይሄን ነገር አላይም፣ ወይንም መቀነስ እፈልጋለሁ፣ በሳምንት 4 ቀን 5 ቀን የማየውን ወደ አንድ ቀን ማምጣት እፈልጋለሁ ብሎ ሰዎች ተነሳስተው ከውስጥ ቁርጠኝነቱ ኖሮ ፍላጎቱ ኖሮ ግን ደግሞ ወደ ተግባር በሚመጣበት ጊዜ የሚይዛቸው ሲሆን እውነትም ይሄ የሱሱ ነገር አንዱ መገለጫ ይሆናል ማለት ነው። ሁለተኛ ደግሞ እንግዲህ ወደ ሱስ እየሄደ ነው የምንለው መቼ ነው? አደገኛነቱን ሁላ እያወቅን መጠቀማችንን ስንቀጥል፣ ማየቱን ስንቀጥል፣ ቤተሰቤን ሊያሳጣኝ እንደሚችል፣ ስራዬን ሊያሳጣኝ እንደሚችል፣ ከሌሎች ሰዎች ጋር ያለኝን ግንኙነት ሊያበላሽብኝ እንደሚችል እያወቅኩም እየተገነዘብኩም በተደጋጋሚ የማደርገው ከሆነ እንግዲህ የኔ የመቆጣጠር አቅም፣ ህይወቴን የመምራት አቅሜን እየወሰደው ነው ማለት ነው። እና ሁለተኛውም ነጥብ እሱ ነው። ሶስተኛ ደግሞ እንደዚህ አሁንም በዚህ በ porn addiction የሚጠቁ ወንድሞች እህቶች በምታይበት ጊዜ የፍላጎት መወሰንም በብዛት አብረህ ታያለህ። ምን ማለት ነው? Like ከዚህ ከአንድ ድርጊት ውጪ ሌሎች ነገሮች ላይ ያላቸው ፍላጎት ከጊዜ ወደ ጊዜ እየቀነሰ እየቀነሰ እየቀነሰ፣ even ከሌሎች ሰዎች ጋር ሆኖ ጊዜ ማሳለፍ፣ ከሌሎች ሰዎች ጋር ሆኖ መጫወት፣ መደባለቅ በጣም የሚደብራቸው፣ የሚከብዳቸው፣ ይልቁንም በቤታቸው ውስጥ ክፍላቸው ውስጥ ብቻ ራሳቸውን ደብቀው በአንድ ፍላጎት መመልከት ከሆነ ያንን የጾታ ግንኙነት የሚያሳይ ቪዲዮ መመልከት፣ በቃ እሱ ላይ ብቻ የሚያተኩር፣ ሌሎች ፍላጎታቸውን የሚቀንስ ይሆናል ማለት ነው። አሁንም ሌላውን ህይወታቸውን በሙሉ እየወረሰው እየወረሰው ሲመጣ ይሄም ወደ ሱስ እየሄደ መሆኑን ያሳያል። በተደጋጋሚ ደግሞ የቤተሰብ ኃላፊነቶች፣ የስራ ኃላፊነቶች፣ የማህበረሰባዊ ኃላፊነቶች ወደ ጎን እየተጣሉ የሚመጡበት፣ ከልጆቹ ጋር አንድ ሰው መሆን ሳይችል ሲቀር፣ ከትዳር አጋሩ ጋር መሆን ሳይችል ሲቀር፣ ስራውንም በጣም በአግባቡ መስራት ሳይችል ሲቀር፣ ምክንያቱም ሁሌ የሚያብሰለስለው፣ ሁሌ የሚያስበው ከዛ ከጾታዊ ግንኙነት ጋር የሚተላለፉ የሚያያቸውን የሚመለከታቸውን ስዕሎች ስለሚሆን ስራም ላይ ተጽዕኖ ያመጣሉ ማለት ነው። እና ሌሎች ኃላፊነቶችን ወደ ጎን የማለትም ነገር ይኖራል። እንደዚሁም ደግሞ ተስፍሽ እንግዲህ ከጊዜ ወደ ጊዜ መጠኑ እየጨመረ እየጨመረ እየጨመረ፣ የምናሳልፈው ሰዓትም በዛው ልክ እየጨመረ እየጨመረ ይሄዳል። ምናልባት አንድ ሰው ለ5 ደቂቃ የሚያይ ከሆነ፣ ምናልባት አሁን average ከ2 ዓመት በፊት የነበረው አንድ ሰው 9 ደቂቃ ከ59 ሰከንድ ነው የሚያሳልፈው አንዴ ቁጭ ካለ ይላል። አሁን በዛ የጀመረ ሰው እንግዲህ እየጨመረ 2 ሰዓት ማየት ሲጀምር፣ 3 ሰዓት ማየት ሲጀምር፣ በቀን 4 ሰዓት ማየት ሲጀምር፣ even ባያየው እንኳን በአእምሮ ውስጥ እያብሰለሰለ ስለሚያየው፣ እንዴት ብሎ እንደሚያገኘው፣ የት ሆኖ እንደሚመለከተው እያብሰለሰለ በጣም ብዙውን ሰዓት ከዛ ድርጊት ጋራ ብቻ የተያያዙ ነገሮችን ማሰብ በሚጀምርበት ጊዜ እውነትም ይሄ ከ occasional ከሚባሉ አልፎ አልፎ ከሚያዩ ሰዎች ወደ ሱስነት እየሄደ ነው ማለት ነው። ስለዚህ ከማህበረሰቡ ጋር ይለይሃል። ራስን ለይቶ አንድ ክፍል ውስጥ አድርጎ የመለየት tendency ያለው፣ ሌሎች ፍላጎቶችህን ትምህርት ቤት ላይ፣ ጨዋታ ላይ ያሉ ነገሮችን በሙሉ እየለየ ወደ አንድ ፍላጎት ብቻ እያመነመነ እያመነመነ ይወስድሃል። አእምሮህም busy የሚያደርገው፣ ሀሳቦችህንም busy የሚያደርገው ይሄ preoccupy የማድረግ፣ ሀሳብህን የመያዝ፣ ሀሳብህን የመቆጣጠር፣ ሀሳብህን የመስረቅ አቅም ሲኖረው፣ ማቆም እየፈለግን ማቆም ሲከብደን፣ ከዛ ደግሞ ቤተሰባችን እየተጠቃ ሲመጣ፣ ስራችን እየተጠቃ ሲመጣ፣ ልጆቻችን በዛ ምክንያት የተጠቁ ሲመጡ እውነትም ይሄ ወደ ሱስነት ደረጃ ወስደዋል ማለት እንችላለን ማለት ነው። ስለዚህ አድማጫችን እንደነገረንም የባዶነት ስሜት ይሰማኛል ብሏል። ራሴን የማጥፋት ስሜትም ይሰማኛል ብሏል። ምናልባት በህይወት ውስጥ ከዚህ ነገር ውጪ ሌላ ትርጉም የሚሰጥ ነገር እያገኘ አይደለም ማለት ነው። ያው የባዶነት ስሜቱ ከዛ ነው የሚመጣው። በዚህ ብቻ ደስታ አገኛለሁ ብለው የመግባት፣ ከዛ በዛ ውስጥ የመስጠም፣ እዛ ውስጥ ደግሞ ደስታ እንደሌለ ቆይቶ ማወቅ፣ ከሌላው ዓለም ጋር ያለን connection በጣም ደካማ መሆን፣ ከዛ ደግሞ ራስንም መውቀስ፣ ራስንም መጥላት፣ ራስን ወደ ማጥፋት የሚል አይነት አስተሳሰቦች ተስፍሽ ይሄ ሱሰኝነቱ ደረጃ እየጨመረ እየጨመረ የሚሄዱ ናቸው።
Wow፣ በጣም በጣም የሚገርም ነው። በጣም ሰፊ ነገር ነው። ማህበራዊንም ብዙ ነገሮችን ነው የሚነካካው። በጣም በጣም እኔ ራሱ በጣም ተመስጬ ነበር ሰማ የነበረው። እንደው ግን ከዚህ ጋር ተያይዞ በማህበራዊ ህይወት ላይ ከሰዎች ጋርስ የሚኖረን ግንኙነት የተለያዩ ነገሮች ጋራስ እንደው ተጽዕኖ ይፈጥራል ይሄ ነገር?
በጣም አሁን የተጽዕኖቹን ስናይ እውነት ለመናገር ከቤት ይጀምራል፣ ውጪ ይወጣል፣ ስራ ቦታም አብሮን እየተከተለ ይሄዳል።
እንዲያው እኔ ከአንድ አመት በፊት ሁለት በዚህ አይነት ችግር የተጠቁ ሰዎችን የማማከር ስራ እየሰራሁኝ ነበር። የዚህ ሀገር አሜሪካዊ ናቸው እና ከነሱ ጋር ሆኜ እየሰራሁኝ ነበር። እና I think አንዳንዴ የማህበራዊ ችግሩ ላይ ራሱ የተጽዕኖውን ጥልቀት ስናይ አንዱ የሚታየው ነገር ምንድን ነው? ሰዎችን ሲያዩ ለምሳሌ አሁን ወንዶች ጋር እያወራን ከሆነ ማለት ነው አይደል? አንድ ወንድ ልጅ ሴቶችን የሚያይበትን መነጽር ሁላ ተጽዕኖ እስከ ማምጣት ነው የሚደርሰው። አስታውሳለሁ አንዱ client ምንድን ነው ያለኝ፣ እኔ በቃ ሴቶችን ሳይ ትዝ የሚለኝ እዛ ቪዲዮ ላይ የማየው ነገር ብቻ ነው። ሰዎችን ከዛ ነገር ውጪ የመመልከት እድልም አቅምም ፍላጎትም አለመኖር ጋር ይደርሳል ማለት ነው። ስለዚህ የስራ ባልደረቦችን የምታያቸው እዛ ቪዲዮ ላይ እንደምታየው ሰው አድርገህ ብቻ ከሆነ፣ አብሮ የሚኖርህንም ጓደኛህንም የምታየው በዛች አይነት መነጽር ብቻ ከሆነ የሌሎች ሰዎችን አቅም፣ የሌሎች ሰዎችን ህልም፣ የሌሎች ሰዎችን ፍላጎት፣ የሌሎች ሰዎችን ማንነት ሁሉ እንዳትረዳ ያደርግሃል ማለት ነው። አንተ አንድና አንድ ነገር ብቻ ይታየሃል። ሰዎቹን ደግሞ መኖራቸውንም እንደ ሰው exist ማድረጋቸውንም ትረሳለህ። እንደ object የማየት ነገር የማየት tendency ይኖራል ማለት ነው። እና በጣም ማህበራዊ ህይወት ላይ፣ ጓደኝነት ላይ እንደሚቸገር ነው ይሄ አሁን የጠቀስኩት ሰው የጠቀሰልኝ። እና even mall ም ሄጄ ሱቅም ሄጄ ሰዎችን ሴቶችን በማይበት ጊዜ ከዛች ከአንድ እይታ ውጪ ላይ አልቻልኩም ማለት በቃ የማየው በዛ መነጽር ብቻ ነው። ምክንያቱም አእምሮ ውስጥ ካለ ነገር ጋር አብሮ የሚሄድ፣ አእምሮ ውስጥ ካለ ነገር ጋር የሚስማማ እይታ ስለምትፈልግ ማለት ነው። እና ያ ቅድም ያልኩ ነገር አእምሮን የመያዝ የመቆጣጠር ስለሆነ ሀሳቡም በዛ ውስጥ ከሆነ ስለሆነ የምታሰላስለው የምታየው ሌሎች ሰዎችንም ደግሞ በዛ መነጽር ውስጥ የማየት tendency ሊኖረው ስለሚችል ማለት ነው። ስለዚህ definitely ማህበራዊ ህይወት ላይ በጣም ተጽዕኖ አለው። ሁለተኛ ደግሞ እንግዲህ የተቃራኒ አንዳንዴ በጣም እርስ በርሳቸው የሚጋጩ ጥናቶችንም በተወሰነ መልኩ አይቻለሁኝ። ግን አንዳንዶቹ የብልት መቆም ችግርም ከዚህ ጋር ተያይዞ እንደሚመጣ፣ የብልት መቆም ብቻም ሳይሆን እርካታን የማጣት፣ በወሲባዊ ህይወት ውስጥ እርካታንም የማጣት ችግር ከእነዚህ pornography addiction ውስጥ ካሉ ሰዎች ጋር በብዛት ተያይዞ እንደሚነሳ፣ የትዳር አጋር ውስጥ ትዳር ውስጥ ያሉ ሰዎች ደግሞ ከሆኑ ወይንም በጓደኝነት ውስጥ ያሉ ሰዎች ከሆኑ የጓደኛህን ሰውነት ብዙ ጊዜ ማጣጣል፣ መንቀፍ ይመጣል። ምክንያቱም የምታየው፣ የምታስበው፣ refer የምታደርግበት እዛ ቪዲዮ ላይ ያየሃት ሴት፣ ቪዲዮ ላይ የታየው ወንድ ስለሚሆን ከዛ በኋላ የራስን የትዳር አጋር፣ የራስን ጓደኛ እንዲያው ማጣጣል፣ መናቅ፣ በእነሱ አለመደሰትም በብዛት የሚታይ ችግር ነው የሚሆነው ማለት ነው። እና እኔ ትዳር ውስጥ በጣም ደስተኛ የማይሆኑ አንዳንድ ሰዎች ይኖራሉ በዚህ ሱስ ሲጠቁ። እንደው ሚስቴ እኔን ፍላጎት ለማሟላት ዝግጁ ሆና፣ ባሌ እኔን ፍላጎት ለማሟላት ዝግጁ ሆኖ ግን ምን እንደሆነ አላውቅም የሚሉ አሉ። ሳያስቡት ምንድነው መስፈርታቸውን እዛ ቪዲዮ ላይ ያዩቸውን figure ሲሆኑና ከዛ በኋላ የራስን አጋር፣ የራስን የትዳር አጋር የሰውነት አቋም ማጣጣል፣ የራስን የትዳር አጋር ሰውነት መተቸት፣ በቃልም ባንለው በፍላጎት በማጣት ውስጥ ሊጠቀስ ይችላል። ደግሞ ከዚህም ያለፈ ተስፍሽ አንዳንዴ ስለ porn addiction በምናወራበት ጊዜ የ even የአእምሯችንን የምንመለከትበትን መንገድ ሁላ ተጽዕኖ ያመጣል። በሚገርም ሁኔታ ፍቅር ስትል አሁን ትዝ የሚልህ አንተ መዋሃዱ፣ አብሮ ጊዜ ማሳለፉ፣ አንዱ ለአንዱ care ማድረጉ አይደል? አንዱ ለአንዱ መስዋዕትነት መስጠቱ፣ አንዱ የአንዱን ውስጥ በጥልቀት ማወቁ፣ መረዳቱ፣ connect ማድረጉ ነው። አሁን ይሄ የ porn addiction ውስጥ በብዛት የቀጸፉ የገቡ ሰዎች ግን የፍቅር definition ኣቸውንም ይሄ ከወሲብ ውጤታማነት ጋር ብቻ የማያያዝ ነገር ታያለህ። ውጤታማ ፍቅር የሚባለው ውጤታማ የወሲብ ግንኙነት ማድረግ የቻለ ብቻ ወይም ከወሲብ ግንኙነት ውጪ ያሉ የፍቅር ግንኙነት የፍቅርን ትርጉሞች የፍቅርን ጥልቀት compromise ያደርጋል ወይም በጥልቀት እንዳትረዳም ጣልቃ የመግባት እድል ይኖረዋል። እሱ ደግሞ በጣም በጣም አስከፊ ነው። እውነት ለመናገር ሁሌ የምታስበው ስለማድረግ ከሆነ፣ አድርጌ እንዴት አድርጌ ነው የምረካው የምደሰተው የሚል ከሆነ even ከባለቤት ጋራ መሆን፣ ከትዳር አጋርሽ ጋራ መሆን፣ ከትዳር አጋር ጋራ መሆን የሚለውን ራስን መስጠት የሚለውን ነገር ይረሳል። ሁልጊዜ ማድረግ ማድረግ ስለሆነ ማለት ነው። እና የፍቅርንም ራሱ ትርጉም ፍቅርን የምንረዳበትንም መንገድ የመገልበጥ ሁኔታ ይኖረዋል። ደግሞ ተስፍሽ ከዛም ጋር እንደው የተያያዘ ነገር ለመናገር ያህል አንዳንዴ በአንድ የትዳር ጓደኛ ውስጥ ወይንም በአንድ የፍቅር ጓደኛ ውስጥ የረካን መስሎ ካልሰማን፣ ምክንያቱም ፍቅር የሚገባን ማድረግ ላይ ነው ስላልኩኝ ቅድም፣ performance ላይ ወይም performance oriented ይሉታል እዚህ፣ የወሲብ ድርጊት ላይ ብቻ ያተኮረ ስለሚሆን ከአንድ የትዳር አጋርም በላይ የመሄድ ፍላጎትም መነሳሳትም ድርጊትም ሊኖር ይችላል። ያችን ideal የሆነችውን ቪዲዮ ላይ የምናያትን አይነት የእርካታ መጠን ለማምጣት ማሳደድ፣ ሁልጊዜ ከአንዱ አንዱ ጋር፣ ከአንዱ አንዱ ጋር፣ ከአንዱ አንዱ ጋር እያለን I think የማሳደድ ህይወት ውስጥም የመግባት tendency ይኖረዋል። ከዛም ያህል ደግሞ አሁን እንግዲህ ስለ አልኮል ስናወራ ተስፍሽ ለምሳሌ በአልኮል ሱስ ውስጥ ያለ ሰው ምንድን ነው የሚያደርገው? በሁለት ቢራ ከጀመረ ቀስ እያለ ወደ ሶስት ቢራ፣ ወደ አራት ቢራ እያለ ነው አይደል? እያደገ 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 የሚመጣ even መጨረሻ ድረስ አቅሙን ሁላ መቆጣጠር እስከሚያቅተው ድረስ በአልኮል መጠጥ በብዛት እየሄደ እየተዋጠ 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 እንደሚመጣ ሁሉ even አንዳንዴ በዚህ porn addiction ላይም በምታይበት ጊዜ በጣም manageable ሆና በትንሿ የተጀመረችውም ራሷ ድርጊት እያደገች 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 የት ድረስ እንደምትወስደን ስታሰብ አንዳንዴ scary ነው፣ በጣም ያስፈራል።
እያደገ ይመጣል።
በ10 ደቂቃ የተጀመረ ባህሪ ወይም የተጀመረ ድርጊት ነገ 20 ደቂቃ ሆኖ ከዛ ደግሞ 30 ደቂቃ፣ ከዛ ደግሞ አንድ ሰዓት፣ ከዛ ደግሞ 5 ሰዓት፣ 6 ሰዓት እያለን ከዛ ሳምንቱን ሙሉ ስለዛ ድርጊት ማሰብ ካለን በኋላ አንዳንዴ ከማሰብም አልፎ መሄድ ይጀምራል አይደል? ድርጊትንም ስለምንፈልግ at some point የቱ ጋር እንደርሳለን? ተስፍሽ፣ የቪዲዮ ማየት ምንም አይነት እርካታ የማይሰጠን ደረጃ ላይ እንደርሳለን። ልክ አንድ ሰውዬ አራት ቢራ ይጠጣ የነበረ አራት ቢራ ለረጅም ጊዜ ከጠጣ በኋላ አራት ቢራ ሲጠጣ ምንም ነገር እንደማይመስለው ሰውነቱ የዛን tolerance develop ስለሚያደርግ አይደል? አሁን ከአራት ቢራ በላይ ስለሚፈልግ፣ እንደዚሁም ደግሞ porn addiction ውስጥ በጣም እየሰመጡ ሰዎች ሲሄዱ ምን ይሆናል ተስፍሽ? በጣም በተደጋጋሚ ማየት ይመጣና ከዛ በኋላ ማየት በራሱ ደስታ የማያመጣበት ደረጃ ላይ ይደርሳል። ከዛ በኋላ ወዴት ነው የሚካሄደው ነው። I think በጣም scary የሆኑ ነገሮች የሚመጡት ከዚህ በኋላ ነው። አንዳንድ ጊዜ በጣም ይሄ የ sexual disorder የምንላቸው ወይንም ከወሲባዊ ጤነኛ ያልሆነ የወሲብ እርካታዎችን የምንፈልግባቸው መንገዶች ውስጥ involve የማድረግ የመግባትም tendency አለ። ሰምተህ ወይ አንብበህ ሊሆን ይችላል። አንዳንድ ጊዜ የሴቶችን የልብሶች፣ የውስጥ ልብሶች ምናምን የተሰጡ ሲያዩ አንዳንድ ሰዎች አትኩሮ እነሱን ማየት፣ ሴቶች ሽንት ቤት አካባቢ ላይ መቆም፣ አሁን ከሀሳቡ አለፈ ማለት ነው፣ ወደ ድርጊት እየተቀየረ መጣ ማለት ነው። እና ይሄ ደግሞ ድርጊቶቹ ምን መሆን ይጀምራሉ? ቀስ በቀስ ከህግ ጋራም የማያያዝ፣ አግባብ የሌለው፣ የሌሎችንም ሰዎች መብት ወደ መድፈርም የሚወስደን ደረጃ ላይ ይደርሳል ማለት ነው። ተስፋ።
በጣም በጣም ነው የማመሰግነው ዶክተር። በጣም ሰፊ ነገር ነው የዳሰስክልን፣ እንደውም ከጠበቅኩት በላይ ነው። በጣም በጣም ነው ደስ ያለኝ። እንግዲህ ምናልባት ከዚህ ጋር ተያይዞ በርካታ ሰዎች ምናልባት የሚቸገሩ እንኳን ካሉ ከዚህ ቪዲዮ በታች comment በማድረግ አንተንም በ YouTube channel ህ በመግባት comment በመስጠት እንደሚያገኙ ደግሞ በጣም ተስፋ አድርጋለሁ። በጣም ሰፊ ሀሳብ ነው አውቃለሁ። እንደው ለመግቢያ ያህልና ለመንደርደሪያ ያህል ያነሳሁት እንጂ እናውራው ብንል ማህበራዊውን፣ ምኑን ምኑን፣ ሃይማኖታውን ሁሉን ነገር የሚዳስስ እንደሚሆን ተስፋ አለኝ። ልክ ነኝ? እሱን ሁሉ እንግዲህ ይረዝምብናል እንጂ በ life ደረጃ አብዛኞች እንደው ኢትዮጵያኖች አብዛኞቻችን ሃይማኖተኞች ነን። ከዚህ ደግሞ ከሃይማኖት angle ካየነው በጣም የተወገዘ ነው። በሃይማኖት እንኳን side ብናስበው ምን ያህል guilty ነት፣ በጣም ብዙ guilty ነት ነው የሚሰማው። ልክ ነኝ? አዎ፣ ከእሱም አንጻር እንኳን ብዙ ነገር ማለት እንችላለን። ግን ለዛሬው በጣም በቂ ነው። ምክንያቱም እንደውም ከበቂ በላይ ነው ብዬ አስባለሁ። የበለጠውን ነገር በዚህ ውስጥ ያሉ ሰዎች ወደ YouTube channel ህ እንኳን እየመጡ ሌሎችንም ነገር መማርም comment ማድረግ ይችላሉ። እንግዲህ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን በርካታ አይነት ጥያቄዎች ሊኖራችሁ ይችላል። ይሄኛው ሰፊ ሀሳብ ነው። እኛ በጣም በአጭር አድርገን ነው ከዶክተር አማኑኤል ጋር ያቀረብነው። ከዚህ ከ background የምትመለከቱት ደውል ቲዩብ የዶክተር አማኑኤል እንደዚሁም ደግሞ አብረውት የሚሰሩት አጋሮቹ የተለያዩ ነገሮችን post የሚያደርጉበት ነው። ግቡ፣ subscribe አድርጓቸው፣ follow አድርጓቸው። ጥያቄዎች ካሏችሁ ከስር በ comment ላይ አድርጉ። ወደፊት ደግሞ ስልክ ቁጥር ይኖራል። እሱን ስልክ ቁጥርም post ያደርግላችኋለሁ በ description ስር።
በጣም በጣም ደስ ብሎኛል። እኔ ዶክተር በጣም እግዚአብሔር ያክብርልኝ። እጅግ በጣም ነው ደስ ያለኝ። እንደው ቀረች የምትለው የሆነች መጨረሻ ላይ ይሄን መናገር ነበረብኝ የምትለው ነገር ካለ እንደው የመጨረሻ እድሉን ልስጥ።
እሺ ተስፍዬ፣ አንድ ሁለት ነጥቦች ላይ እንትን ልበል። ለወንድማችንም I think የጠየቀ ወንድማችንም አሁን ችግሩን ከተረዳው ምን ያህል በጥልቀት ህይወት ላይ ተጽዕኖ እንደሚያመጣ በዚች በአጭር ገለጻ ውስጥ ለመረዳት ከሞከረ ከዚህ በኋላ የት ሊሄድ ነው አይደል?
በትክክል።
እውነት ለመናገር ችግር መኖሩን ማወቁ፣ ችግር መኖር መለየቱን በጣም አደንቃለሁኝ። ብዙ ጊዜ እንዲያውም በእንደዚህ አይነት ሱስ ውስጥ ያሉ ሰዎች ችግሩን ነው የሚክዱት። እኔ ችግር የለብኝም፣ ማቆም የምፈልግበት ጊዜ ላይ አቆማለሁኝ ብሎ የመካድ፣ ችግሩን ያለመቀበል ነው። እዚህ ወንድማችን ላይ ግን የምናየው እውነት ለመናገር ችግሩን አምኖ ወደ ተግባር ለመሄድ ነው። በአቅራቢያው ያሉ የባለሙያ እርዳታን ማግኘት የሚችልበት ነገር ካለ፣ እንደዚህ የስነ ልቦና ባለሙያዎች በቅርበት ካሉ ወይንም ደግሞ even የእምነት አባቶች በዙሪያው ካሉ እና ከነሱ ጋራ መወያየት መነጋገር የሚችልበትን ሁኔታዎች ማመቻቸት ቢችል በጣም በጣም ጥሩ ነው። የዚህ የሱሱ ዋና ባህሪው ቅድም እንደጠቀስኩት ተስፍሽ ከሌሎች ሰዎች መለየት ነው አላማው አይደል? ለይቶ ብቻህን ክፍል ውስጥ መደበቅ፣ ብቻህን ያንተ corner ውስጥ እንድትቀመጥ ማድረግ ነው። ለዛ ተቃራኒ ደግሞ ከሌሎች ሰዎች ጋር መገናኘት ነው ማለት ነው። ባለሙያ ሰዎች ጋር መገናኘት፣ ከቤተሰብ ጋር መገናኘት፣ ከጓደኛ ጋር መገናኘት፣ ከማህበረሰቡ ጋር መገናኘት፣ ሌሎች ሰዎችን ለመርዳት መሞከር። አሁን ብቻዬን የሚለውን ወይንም አላማ፣ የህይወት አላማ፣ ቅድም ልጁ ባዶነት ይሰማኛል ያለው ምክንያቱም በዛ ሱስ ውስጥ ምንም አላማ ህይወት እንደሌለ አይቶታል። አሁን ሌላን አላማ discover ማድረግ አለበት፣ ማግኘት መቻል አለበት። ያንን ደግሞ የሚያገኘው ከሌሎች ሰዎች ጋር መልሶ ራሱን በማዋሃድ፣ መልሶ ራሱን በማቀላቀል ነው። እና የኢትዮጵያ community ያለበት አካባቢም ከሆነ ገብቶ በመሳተፍ ውስጡ ያለውን ሌሎች አቅሞች እንዲያወጣ፣ ራሱንም እንዲጠይቅ፣ ራሱንም involve እንዲያደርግ በዚህ አጋጣሚ ለመምከር ነው። ከመለየት ወደ ሌሎች ሰዎች ጋር ወደ መዋሃድ፣ ራስን ከማግለል ወደ ሌሎች ሰዎች ጋር ወደ መቀላቀል፣ አልጠቅምም ከሚል አስተሳሰብ በጣም የምሰጠው አለኝ፣ ያንን መስጠት ደግሞ ከአሁን ጀምሮ ተግባራዊ ማድረግ እችላለሁ ወደሚል አስተሳሰብ እንዲሄድ፣ ምናልባት የባለሙያ ምክር ካለ እዛ አካባቢ ላይ የሚኖርበት ጋር እንዲያገኝ፣ ካልሆነም ደግሞ እንደዚሁ የእምነት አባቶች ጋር በመቅረብ ያንን purpose እንደገና rediscover እንዲያደርግ ቢታገዝ መልካም ነው ብዬ አስባለሁኝ። ምናልባት ተስፍሽዬ የመጨረሻ ነጥብ፣ አሁን አንዳንድ ጊዜ ስለ አልኮልም ስናወራ፣ ስለ ሌሎች ስለ drug ኦችም ስለተለያዩ አይነት ሱስ ስናወራ የሰው ልጆችን አእምሮ ተጽዕኖ ያመጣል፣ የአእምሯችንንም structure even የኬሚካሎችን ራሱ release የሚያደርግበትን ተጽዕኖ ያመጣል እያልን እናወራለን አይደል? ስለዚህ አልኮል የሚጠጣ ሰው አልኮሉን ሲያገኝ በጣም ደስ ይለዋል እያለን ነው። አሁን በጣም በሚገርም ሁኔታ ጥናቶችን የሚያሳዩት በአልኮል የምታገኘውም ደስታ የ porn addiction ን በማየት የምታየው ደስታ በጣም ተመሳሳይ ነው፣ ልዩነት የለውም። ማሪዋናም ልበል heroin በለው የሚገርም አይነት የሌሎችን drug ኦችን ጠርተህ የምታገኘው ደስታና እዚህ ጋም በማየት የምታገኘው ደስታ ተመጣጣኝ ነው። ስለዚህ አንዳንድ ሰዎች እንዲያው እንደ ትንሽ እንደሆነ ድርጊት አድርገው እንዳያዩት፣ like አሁን በጣም ከባባድ የሆኑ drug ኦች የምጠራላቸው ሰዎች no መግባት አልፈልግም፣ የኔን brain ኤን mess ማድረግ አልፈልግም፣ የጤነኛ የሆነውን የአእምሮዬን ማዛባት አልፈልግም ይላሉ። ይሄም ግን የማዛባትና የአእምሮን እድገት የ reverse የማድረግ የመቀየር እንትን አለው፣ ተጽዕኖ አለው። ስለዚህ I think አንድ ያልገቡም ሰዎች፣ እዛ ውስጥ ያልገቡም ሰዎች አስፈላጊ የሆነውን ጥንቃቄ ማድረግ እንዲችሉ በዚህ አጋጣሚ ለመግለጽ ብዬ ነው ተስፍሼ።
በጣም በጣም thank you so much። በጣም ከጠበቅኩትም በጣም ከገመትኩትም በላይ ትልቅ ማብራሪያ የሰጠኸኝ። እንግዲህ ሌሎች ጥያቄዎች ይኖሩኛል። ከዚህም በፊት የተቀበልኳቸው ጥያቄዎች አሉ። በሌላ ፕሮግራም ላይ እንግዲህ ደግሞ እነዚህን ጥያቄዎች ይዘን እንቀርባለን። ለዛሬው ግን ዶክተር እግዚአብሔር በጣም ያክብርልኝ። በጣም thank you so much። በጣም ደስተኛ ነኝ።
አሜን ተስፍዬ፣ እኔም በጣም ነው የማመሰግነው። የምትሰራቸውን ስራዎች በድጋሚ አደንቃለሁኝ። የእኛንም page ይግቡና ይዩት። በተለያዩ የህይወት ክህሎቶች ላይ የምንሰራቸው ቪዲዮዎች እንደገለጽከው አንተም ስላለ መለስ ብለው ይመልከቱ፣ ይጠቀሙበት፣ በዚህም በዚያም ብለው ተስፍሽ ለማለት ነው። Thank you፣ አመሰግናለሁ።
በጣም thank you so much ዶክተር፣ እደውላለሁ። እንግዲህ አትጥፋብኝ። እግዚአብሔር ያክብርልኝ።
እሺ ተስፌ፣ ሰላም ሁን።
አሜን። ቻው።
በመላው ዓለም የምትኖሩ ኢትዮጵያውያን፣ ኤርትራውያን ከዚህ በጣም ትልቅ ግንዛቤ እንዳገኛችሁ ነው። ምንም የምጨምረው ነገር የለም። የባለሙያው ምክር ይሄን ይመስል ነበረ። እንግዲህ ዶክተር አማኑኤል የራሱ YouTube channel አለው። አብረው የሚያገለግሉ ሶስት ሰዎች አሉ። እነሱ የለቀቋቸው በጣም ብዙ ቪዲዮዎች ስላሉ ግቡ፣ subscribe አድርጓቸው፣ follow አድርጓቸው። የሚገራርሙ ቪዲዮዎችን እዛ ስር ታገኛላችሁ። ይህ ከጀርባ የምትመለከቱት የዶክተር አማኑኤል የደውል ቲዩብ ነው። ስለተከታተላችሁን thank you so much, love you all. ቻው።